ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
የተከበራችሁ አድማጮቻችን፣ በመከታተል ላይ ያላችሁት ቤተኛ የሬዲዮ ፕሮግራም ነው። እንግዲህ ዛሬ አዲስ ባለታሪክ ነው ይዘን የቀረብነው። አዲሷ ባለታሪካችን ሩሃማ ወርቁ ትባላለች።
እስቲ በዛሬው ከሩሃማ ጋር በሚኖረን ቆይታ ምን ምን እንጠብቅ?
ዛሬ መተዋወቅ ነው ሩሃማን። ሩሃማ ምን አይነት ልጅ ነች፣ ኑሯቸውን፣ ቤታቸው ምን እንደሚመስል፣ የነ ሩሃማ ቤት፣ እናት አባቷ፣ ወንድሞቿ ያላቸውን የቤተሰብ ፍቅር፣ እነኚህን ነገሮች አድማጮቻችን በደንብ ከሩሃማ ጋር እንዲተዋወቁ ነው የምናደርገው። በነገራችን ላይ የሩሃማ እናትና አባት በልጅነታቸው ተጫጭተው ነው የተጋቡት፣ ገጠር ማለት ነውና በሚለው ሩሃማ እናት 7 ዓመት እያሉ ነው ያገቡት።
ይህ ልጄ ለልጄ
አባትየው 14 ዓመታቸው ነው። ከዛ ከልጅነት ከገጠር ወደዚህ ይዘዋቸው ይመጣሉ። ከመጡ በኋላ የሚገርመው ነገር የሩሃማ አባት አቶ ወርቁ ማለት ነው ወታደር ነበሩና ሚስታቸውን ይዘው አንድ ቦታ መቀመጥ ስለማይችሉ ሰው ቤት በሰራተኝነት ነው ያን ያስቀጠሯቸውና የገረመኝ ነገር እንደው የድሮ ሰው የድሮ አሰሪ ደግ ነው። ሁለት ልጃቸውን እዛ ሰው ቤት እየሰሩ ነው የሩሃማ እናት የወለዱት ሁለቱንም ልጆች። አባትየው ከውትድርና ሲመጡ እናትየውን የተቀጠሩበት ቤት እየሄዱ እያገኙ ማለት ነው። እና የሩሃማ ታላላቅ እህትና ወንድም የተወለዱት በዚህ ሂደት ነው። እናትየው ሰው ቤት እየሰሩና ከዛ በኋላ ነው እንግዲህ ሁለት ልጅ ከወለዱ በኋላ አባትየው ከውትድርና ከመጡ በኋላ የቀበሌ ቤት እንዲሰጣቸው አድርገው አንድ አነስ ያለች ቤት ሚስታቸውን አስቀምጠው ኑሮ የጀመሩት ማለት ነው። እና በነገራችን ላይ ሩሃማ የአዲስ አበባ ልጅ ነች። ለዚያውም የካሳንችስ መሀል ካሳንችስ ተወልዳ ያደገች ልጅ ነች። የመጀመሪያውን ክፍል ውድ አድማጮቻችን ተከታተሉት። እጅግ አስገራሚና አሳዛኝ ታሪክ ነው። የሚሰማችሁን ስሜት ታሪኩን እየተከታተላችሁ ወዲያው እንድትነግሩን ስሜታችሁን እንድታንጸባርቁ እንፈልጋለን። እንጠብቃችኋለን።
ቤት ውስጥ 9 ነን። 2 ሴትና 7 ወንድ ነን። እኔ ለቤቱ 8ኛ ልጅ ነኝ። እናቴ የመጀመሪያ ልጇ ሞታ አባታለች፣ ሴቷ ማለት ነው። 6 ዓመቷ ላይ ነው የሞተችው። ስለሞተች የልጅ ፍራቻ አለባት፣ ሊሞት ይችላሉ ብላ ማለት ነው። ስለዛ ያው አባቴ በመጣ ሰዓት፣ ውትድርና ሄዶ በመጣ ሰዓት እሷ በቃ ነፍሰ ጡር ናት። መውለድ ነበር የምትፈልገው። ልጆቼ ናቸው ሀብቶቼ፣ አንድ ቀን አንዱ ልጅ ይወጣል ትላለች። ስለዛ በቃ በልጆቼ እንደመካስ አውቀዋለሁ ነበር የምትለው። ለዛ ነው ብዙ የወለደችው። ቤታችን አንድ ክፍል ናት፣ በጣም ጠባብ ናት። ከጎን ሽንት ቤት አለው እና የሽንት ቤቱ ውሃ በበራችን ላይ ነበር የሚያልፈው። በጣም ሽታ አለው። ያለው ቤት ውስጥ እቃ አንድ የሳር ፍራሽ እና አንድ አልጋ ብቻ ነበር የነበረን እና ምንተኛው እዛ አንድ ፍራሽ ላይ ትንሽ ናት፣ ሜትር ከ20 የምትባለው በጣም አይበቃም እና ስለማይበቃ ወደ ላይ ሆነን እግራችን ትራስጌያችን ወደ ላይ ሆኖ እግራችን ደግሞ ወደታች ሆኖ መተኛት አንችልም። ስለዛ እንዴት ነው የምንተኛው? ፍራሹ በቁመቱ ሳይሆን በጎኑ ነበር የምንተኛው ማለት ነው። እና በጣም ነበር የምንጠበበው። አንድ ብርድ ልብስ ናት ያለችው እና በጣም ስስ ናት እሷ ራሱ ከመጠቀም ብዙ ስለተጠቀም ነው ማለት ነው። እና አንዳንዴ ዳር ላይ የተኛ ሰው እድለኛ አይሆንም። ለምን ይወድቃል፣ በቃ ስለሚጠብ ማለት ነው። ወይ አሮጌ ብርድ ልብስ ተዘርግቶ ግማሾቻችን አሮጌ ብርድ ልብስ ላይ እንተኛለን፣ ግማሾቻችን ደግሞ ተነስ ተነስ የምንለው ደግሞ በእድሜ የሳር ፍራሹ ላይ እንተኛለን። እናቴም እንደውም አንዳንዴ ስለምትፈራ ታወርድልናለች የእነሱን ፍራሽ፣ የእነሱም የሳር ፍራሽ ነው። ታወርድልንና ካርቶን ታረግና ካርቶኑ ላይ እሷ ትተኛለች። የመጨረሻ አለ ከኔ በታች አንድ ልጅ፣ እሱን ይዛ ትተኛለች ካርቶኑ ላይ፣ እኛ ደግሞ ፍራሹ ላይ እንተኛለን። እንዳንጎዳባት ስለምታስብ ቢታመሙ ሆስፒታል የምትወስደን እሷ ስለሆነች እንዳንንከራተት ብላ እንዳትንከራተት ብላ። ሌላ አንድ የሊጥ ምናምን ማቡኪያ አለች፣ ባሊ ያለን አንድ ባሊ እና ለማብሰያ የምንጠቀምባቸው ድስት፣ ቡና እናቴ በጣም ትወዳለች እና ቡና የምታፈላበት ብረት ምጣድና መቁያ አለን። ውትድርና ስለነበረ የተለያየ ሀገር ይጠራል። አባቴ በአንድ አመት ጊዜ ውስጥ ነው የሚመጣው።
ከዛ አይቶን ይሄዳል። እንደውም አንዳንዴ በጣም እንደውም ሲቆይ 2 ዓመት ምናምን የሚቆይበት ጊዜ ነበረ፣ ደሞዙ ማለት ነው። እዚህ ቤተሰብ ስላለው ከዛ ሄዳ እናቴ በወር ትወስዳለች። ግን እሱ ከጤፍ መግዣ አያልፍም። ስለዛ ምን ጀመረች እሷ? ለሰዎች ውሃ ትቀዳለች፣ አሻሮ ትቆላለች። አልፎ አልፎ ደግሞ ሰው ሲመጣ ምናምን ሹሩባ ሙያ ነበረ፣ ሹሩባ ትሰራለች። እናቴ ያው ስታገኝ ነው የምትሰራው። ስለዛ ካላገኘች አትሰራም። ካልሰራሽ ደግሞ ምግብ ማቅረብ አትችልም ማለት ነው። በጣም ይርበን ነበረ። በጣም። በቀን አንዴም ላንበላ እንችላለን። ማለት ውለን አድረን የሚቀጥለው ሁለተኛው ቀን ላይ ልንበላ እንችላለን። እና በጣም ከባድ ነበረ። እሷ ደግሞ የባሰ ነው፣ ለእኛ አከፋፍለን ሊያንሳት ይችላል እና ሊያንሳት ስለሚችል እሷ በመሀል ላትበላ ትችላለች። ቡና ሱስ ስላላት አንድ ስኒ ቡና ጠጥታ ልትውል ልታድር ትችላለች፣ 2 ቀንም ምናምን ማለት ነው። እና የምትሰራበት ቤት እንደ አጋጣሚ ከሰጧት ትበላለች። የበላችሁን ይዛ አይ ልጆቼ እኮ እዛ እየራባቸው ነው፣ ስለዚህ ይዤ ልሂድ ምናምን ትላለች። እና የእርስዎ እኮ በጣም የተለየ ነው፣ ልጆቹትን እርስዎ ሲቆሙ እኮ ነው ሲሏት አይ እነሱ ምን አላቸው እኔ ልውሰድላቸውም ትላለች። አንድ ጉርሻም ጎርሳ ማለት ነው። እና ይዛልን ትመጣለች። አባቴ ግዳጅ ሄዶ ሲቆይባት በጣም ትጨነቃለች። እናቴ ያን ሁሉ ልጆች ማሳደግ ስለከበዳት ሁለተኛ ሴት የሆነችው ማለት ከኔ ሌላ አንድ ሴት አለች እና እሷ ለዘመድ ትሰጣለች። ክርስትና እናቷ ናት፣ የእሷ የእህቴ ማለት ነው። ለእሷ ትሰጥና እዛ እንደ ሰራተኛም ናት ትኖራለች ማለት ነው እዛው እና አስተምራታለሁ ብላ ነው የወሰደቻት። እና እኔ ከእህቴ ጋር አብረን አላደግንም። ረጅም ጊዜ አትመጣም። እንደውም አባቴን ቶሎ ቶሎ አየዋለሁ እኔ ከእህቴ ማለት ነው። እና አልተመቻትም። የተጎዳች ጸጉሯ በስነ ስርዓቱ አልተበጠረም፣ ጭፍርር ብላ ነጭ ሆኗል፣ ቅባት የለውም፣ እንክብካቤ እንደሌላት ታስታውቅ ነበር። ጫማዋ ራሱ ነጠላ ጫማ ተበጥሷል፣ አንዱ በሚስማር አስይዘው እንደ ጆንያ አይነት የሚመስል ቀሚስ፣ በጣም የቆሸሸ ቲሸርት እንደዛ አድርጋ ነበር የምትመጣው። እና ስትመጣ እኔ ህፃን ሆኜ ለምንድን ነው ግን ከኛ ጋር ማትኖሪው እላታለሁ። የኔ ፋንታ ቢያንስ እናንተ ትካፈላላችሁ ብዬ ነው ትለኛለች። እና እኔ ግን እህት ብትኖረኝ አብሬያት ብሆን ደስ ይለኝ ነበር። ትልቁ ወንድሜ የመጀመሪያው ወንድሜ ደግሞ ከቤተሰቦቼ እኩል ነው ኃላፊነት የነበረበት። ማታ ማታ ጀብሎ ያዞራል፣ ሲጋራ፣ ማስቲካ ምናምን ይሸጣል። ከዛ እሱን ሲሸጥ አድሮ ጠዋት ለእኛ የሚበላ ነገር ይዞልን ይመጣና በዛው ትምህርት ቤት ይገባል። ከዛ ተምሮ ደግሞ 6 ሰዓት ሲመጣ ደግሞ ሊስትሮ ይጠርጋል። ከዛ ሊስትሮ ጠርጎ ደግሞ የሚያገኘውን ይዞ ይመጣና ደግሞ ምሳም ከሌለ ያሌለውን ነገር ሰርቶ ደግሞ ያበላናል። እና በጣም ነው የምወደው ወንድሜ። አባቴ ብዙ ጊዜ ከኛ ጋር አብሮ ስለማይኖር አባቴም ይመስለኛል። በጣም እወደዋለሁ። አንድ ሶስተኛ ወንድም አለኝ፣ ሶስተኛ ልጅ ለቤቱ። በጣም ኃይለኛ ነው። ሰፈር ውስጥ በጣም ነው የሚፈራው። ስፖርት ይሰራል፣ ክብደት ይገፋል። በጣም ፈርጣማ በቃ ጡንቻ ያለው የሰፈር ሰው የሚያስቸግሩ ምናምን ሁላ በጣም ስለሚፈሩት ድድ ማስጫ የሚባል አለ፣ ልጆች ጎረምሶች ምናምን የሚሰበሰቡበት እና እሱ ገና ከላይ ሲመጣ መጣ መጣ ብለው ይበታተናሉ። ምክንያቱም ሳንቲምም ከያዙ ይቀማቸዋል፣ ያገኘውን ነገር ይቀማቸዋል። ካርታም እየተጫወቱ ከሆነ የእነሱን ካርታ በትኖባቸው ምናምን ይሄዳል እና በጣም ነው የሚፈራው ሰፈር ውስጥ። የሆቴል ትራፊ ምናምን አምጡ ይላቸዋል። የሰፈር ከሱ ተናናሾቹን ሄዶ ያስልካል። ከዛ ያመጡለታል፣ እሱን ይበላል። ለእኛም አያመጣልን፣ ራሱ ነው የሚበላው ማለት ነው። እዛ ወተት ደግሞ መጥቶ አፍልቶ ምናምን ይጠጣል። ትንሽ ቤት አለችው ከኛ ከዋናው ቤት ፈንጠር ብሎ የሰራት ራሱ ሸንበቆ ነው የሰራት እና የቆርቆሮ በር ነው ያለው። መሸንጎሪያ ይሄ መቀርቀሪያ አይደለም፣ መሸንጎሪያ ነገር በእንጨት አለው፣ ከውስጥ ነው የሚዘጋው። እንደሱ አይነት ቤት ራሱ ነው የሰራው። ከዛ እዛ ነው የሚኖረው እና ትምህርትም ራሱ አንድ ያቋርጣል፣ ይማራል። ከዛ አስተማሪ ደብድቦ ምናምን ገና ከህፃንነቱም ጀምሮ ማለት ነው እየወጣ ይባረራል ከትምህርት ቤት። ከዛ አባቴ ሲመጣ ለምኖ ያስገባዋል። እናቴን በጣም ነው የሚወዳት። ከአባቴ ጋር ግን ብዙ ጊዜ አይስማሙም። ምክንያቱም አባቴ ዝም አይለውም። እኔ ከሀገር ሀገር የምንከራተተው ለእናንተ ብዬ ነው። አንተ ደግሞ ትልቅ ስለሆንክ ለትንንሾቹ አርአያ መሆን አለብህ። አንተ እንደዚህ ስትሆን ካዩ ልጆቹም ታናናሾችም ይበላሻሉ። ስለዛ ለምንድን ነው አንተ እንደዚህ የምትለው ይሉታል ይለዋል አባቴ። ስለሚለው አይወደውም አባቴ።
አባቴ ከመጣ በቃ ሁሌ እንደተጨቃጨቁ ነው። እናቴ ሲቸግራት በጣም በቃ እንደዚህም ተሯሩጣም ሰርታም ምን ብላል ሞላ ሲላት ክፍለ ሀገር እናቷ ጋር ትሄዳለች እና የተጓደሉ ነገሮች ትንንሽ ምግብም ማለት ትንሽ ጤፍን ብትሰጣት በርበሬ፣ ሽሮ ይዛ ትመጣ ነበረ ከክፍለ ሀገር ሄዳ ከእናቷ ጋር። 4 ዓመቴ ላይ ሆኜ እናቴ እንትን ትሄድ ነበረ ክፍለ ሀገር እናቷ ጋር ምግብ ለማምጣት ለኛ ማለት ነው። እና ስፖርት ይሰራል ተደባዳቢው ያልኩት ወንድሜ እኔ 4 ዓመቴ እያለ እሱ 14 ዓመት ይሆነዋል። እና እናቴ በሄደችበት ሰዓት አንድ ቀን ወተት አፍይልኝ ይለኛል ከስፖርት ሰርቶ መጥቶ። እኔ እኮ ወተት አፍልቼ አላውቅምና አልችልም እና ቢያቃጥለኝ ስለው አንቺ ላለመታዘዝ ብለሽ ነው እንጂ ምናምን ብሎ ቆጥቶ በካልቾ ጀርባዬ ላይ ይመታኛል። ተሽቀንጥሬ የቤቱ ጥግ ነበረ፣ ከሱ ጋር ተጋጨው። ትንሽ ነኝ ማለት እንደሚገባኝ እንደ 4 ዓመት ልጅ መሆን እንዳለበት አልነበርኩም። በጣም ኩስስ ያልኩ ነበርኩ። በኃይል ስለመታኝ እሱ አንደኛ ነገር ስፖርትም ስለሚሰራ በጣም በሰውነቱ የዳበረ ነው። እንደኛ በምግብ ምናምን አልተጎዳም። ስለዛ ያማል እና እናታችን ስትመጣ ብትነግሪያት እገልሻለሁ መታኝ ምናምን ብለሽ ደግሞ ተነፍሽ አለኝ። ከዛ በቃ እኔ ለራሴ ያሞኛል በጣም እያለቀስኩ ምናምን አድራለሁ እና ጠዋት ተነስቼ ልጸዳዳ ማለት ነው ሽንት ቤት በምገባበት ሰዓት ደማ ያለው ማለት ነው። በፊንጢጣ በኩል በምጸዳዳበት ጊዜ እንትን ይላል ደም ይወጣ ነበር ስጠረግ በሶፍት እንትን ስለው ማለት ነው። በጣም ደነገጥኩ። እኔ ደም ሲፈስ ማየው ስለታም ነገር ሲቆርጥ ነው የማውቀው። ምንም የቆረጠኝ ነገር የለም፣ ምንም የሆንኩት ነገር የለም። ስለመታኝ ነው እና ወይ ከግድግዳው ጋር ስጋጭ ምን ሆኜ ነው ምን ቆርጦኝ ነው ብዬ አሰብኩ። ከዛ ደግሞ ምንም የሚታይ ነገር የለም፣ የተቆረጠ ወይ የተሰነጠቀ ነገር የለም፣ ከውስጥ ነው የሚወጣው እና በጣም ደንግጫለሁ። በጣም ስለምፈራው ስለነበረ ምንም አልተናገርኩም። እናቴ መጣች። ምን ሆነሽ ነው ምናምን ስትለኝ አይ ምንም እላታለሁ። ምንም አልሆንሽም? አዎ ምንም አልሆንኩም እላታለሁ። ግን እንባዬ መጥቷል። ግን እንደምንም ዋጥ። ሌሎቹ ከኔ በላይ ያሉት እንዳለ ትምህርት ቤት ናቸው። እኔ ግን ትንሽም ነኝ፣ ታናሽም ወንድም አለኝ። ትንሹን ወንድሜን እኔ ነበርኩ የምንከባከበው። በ2 ዓመት ነው የምንበላለጠው። አጫውተዋለሁ ምናምን። ስለዛ እሱን ጠብቄ አንድ ላይ ነው የገባነው። እኔ በ7 ዓመቴ እሱ ደግሞ 2 ዓመት 5 ዓመቱ ላይ ማለት ነው የገባነው። ቤት እንደውም ምንም ስራ እንድሰራ አትፈልግም እናቴ። ምንም ስራ ሁሌ ትምህርትሽን አጥኚ፣ አንቺ የተሻልሽ ሰው መሆን ነው ያለብሽ፣ እንደኔ መሆን የለብሽም። እኔ ብዙ ስላልተማርኩ ነው እንደዚህ ሆንኩትኝ፣ ብዙ ልጆች ስለወለድኩ ስላልተማርኩ እናንተን ማብላት አልቻልኩም። አንቺ ደግሞ እንደዚህ መሆን የለብሽም፣ ትምህርትሽ ላይ በጣም ትኩረት መስጠት አለብሽ ትለኛለች። አባቴም ሁላችንም ትምህርታችን ላይ እንድናተኩር ይመክረናል። በመጣ ሰዓት በደንብ ፍቅር ሰጥቶን መክሮን ምንም መሆን እናታችሁን እንዳታስቸግሩ ብሎን ነው የሚሄደው እና የእነሱን ምክር ሰማ ነበረ። እና ደግሞ የምንኖረው ኑሮንም ስለማይ ኑሯችንን ደግሞ መቀየር ደግሞ እፈልጋለሁ። በዛ የተነሳ ትምህርቴ ላይ ምንም ድርድር የለም። በጣም ጎበዝ ነበርኩ በትምህርቴ። የማስበው ቶሎ እናቴን አግዣት ቶሎ ትምህርት የሚያልቅ ቶሎ ጨርሼ ከዛ አድጌ ትልቅ መሆን እፈልጋለሁ። እናቴን ለማገዝ ማለት በቃ እሷ ብቻዋን ተንከራታለች እና አባቴም ቢሆን ወታደር ቤት ራሱ እያለ እዚህ ሲመጣ አያርፍም ነበረ። ቀን ስራም ይሰራል፣ እንደገና ሸንኮራ ይሸጣል፣ ቆሎ ይሸጣል። ቶሎ ደርሼ በቃ እነሱ ማገዝ እፈልግ ነበረ። የዓላማው ስለነበረኝ ጎበዝ ነበርኩኝና አንደኛ ክፍል double መታው ማለት ነው። ከዛ ወደ ሁለት ገባሁኝ በ7 ዓመቴ ማለት ነው። ሁለተኛ ክፍል ሆንኩ ማለት ነው። በጣም ነው የሚወዱኝ አስተማሪዎቼ። በጣም ጎበዝ ስለሆንኩኝ በጣም ይወዱኛል። አንዴ እንደውም አማርኛ አስተማሪያችን ሁለተኛ ክፍል እያለሁ እኔ X ገብቶብኝ አያውቅም። Class work ነው የሰጠችን እና ስሰራ X ገባብኝ እና እናቴ ክፍለ ሀገር ሄዳ ነው የዛ ጊዜ የቤት ውስጥ ሀሳብ ስለነበረብኝ ወንድሜም እንደዚህ ይመታኝ ይሆን እያልኩ ስለማስብ ስለነበረ ይሁን ስታስረዳ አልተከታተልኳትም እንዳለ X ገባ። በጣም አለቀስኩ ተንፈራፍሬ እንዴት X ገባለሁ ብዬ ማለት ነው። ከዛ በቃ ችግር የለውም ነይ ብላ ገነጠለችውና ደብተሬን እንደገና እንድሰራ አረገችኝና አረመችልኝ ማለት ነው። Right በቃ right ሆነሻል፣ እኔ ነኝ የተሳሳትኩት ሳስረዳሽ ሞራሌ እንዲነካ ስለማትፈልግ ጎበዝ ስለሆንኩ ከዛ ደስ አለኝ በጣም።
አልቀርም፣ ፊት ነው የምቀመጠው። በጣም ጥያቄ እጠይቃለሁ። እንደገና ያልገባቸውም ካሉ ደግሞ እኔ ነኝ እንዳስረዳቸው የሚደረገው። እና ትምህርት ቤት ሲሄድ ነው እንደውም በጣም ደስ የሚለኝ። ልክ ቤት ስመጣ አብሶ እናቴ ከሌለች በጣም ይደብረኛል። የወንድሜ ነገር በጣም ያስጨንቀኛል። እሱ ኃይለኛ ስለነበር በሰፈር ውስጥም ስለሚፈራ ስለነበረ እሱን ፍራቻ አለብኝ የእሱ። ከዛ ሁለተኛ ደግሞ የኑሮዋችን ሁኔታ ስለሚርበን ምግብ በበቂ ሁኔታ ስለማናገኝ እሱ ደግሞ ሌላ ሀሳብ ነበረ። ትምህርት ቤት ስሆን እረሳዋለሁ ስለምማር ማለት ነው። ልክ ቤት ግን ስገባ አሁን የሚበላ ነገር ከሌለ ስለሚርበኝ ወይ ተኛለሁ፣ አልጫወትም። ብዙ ተጫውቼ አላደግኩኝም እና ግን በቃ ይጨንቀኛል። በጣም ነው የሚጨንቀኝ ቤት ስገባ። ከዛ አሁንም ሁለተኛ ክፍልም በጣም በቃ top student እና ከ1 እስከ 3 ከሚወጡት ውስጥ ነበርኩኝ። እንደውም በቃ ቀዳሚ ነኝ እና double መትቼ ወደ 3 ገባው ማለት ነው። በጣም ደስ አለኝ። አመቱን ቀነስኩት። ስለዛ አሁን ቶሎ ልደርስላት ነው ለእናቴ እላለሁ። እስከ ሶስተኛ ክፍል double ስለመታው። ሶስተኛ ክፍል እያለሁ እናቴ በጣም ተቸገረች ማለት ነው እንደ ሁልጊዜው። አባቴ ደግሞ ጠፋባት ረጅም ጊዜ ወደ 3 አመት ይሆናል። 2 አመት ነበረ ከቆየ የሚቆየው እና 3 አመት ምናምን ሲቆይባት በጣም ተጨነቀች እና የምታበላንም አጣች። ጭንቀቱም ሲኖር ስራም አልሰራ አላት። ስለዛ ያላት አማራጭ ወደ ክፍለ ሀገር መሄድ ነበረ። እናቷ ጋር ምግብ ለማምጣት ለኛ ሄደች። እኔ እያልፈለግኩ በቃ አሁን ድጋሚ ይመታኛል ወይ ድጋሚ የሆነ ጥፋት አይቶብኝ ከመታኝ፣ ምክንያቱም የዛ ጊዜ 4 አመቴ ላይ የመታኝ ነገር ተቀርጾብኛል ውስጤ ስላለ አሁንም እናቴ ስትሄድ የሚመታኝ ነው የሚመስለኝ እና ፈራውኝ። እሷ ከሄደች በኋላ በማግስቱ ትምህርት ቤት ውዬ መጣሁ፣ ስራ ሰራው፣ አጠናው፣ የቤት ስራዬን ሰራው። ከዛ ደግሞ ቤት ውስጥ የሚሰራ ስራ አትክልት ማጠጣት አጠጥቼ ምናምን ምንም ስለማንሰራ ምንም የምንዝናናበትም ነገር የለም። የምናዳምጠው ሬዲዮ አለች፣ ትንሽ ሬዲዮ፣ እሷን ከፍተን እንሰማለን ሙዚቃ ምናምን። ከዛ እንተኛለን እና ተኛው። ስፖርት ይሰራል ተደባዳቢው ያልኩት ወንድሜ እንደተለመደው አምሽቶ ይመጣል። መጥቶ በእግሩ ነው ረግጦ ያስነሳኝ። ተነሺ ይለኛል በእግሩ ረግጦ ማለት ነው። በጣም ደነገጥኩ። ተኝቼ ስለነበር ከእንቅልፌ ድንገት ነው የባነኩት። ድንገት ብዬ ምንድን ነው ምናምን ምን ሆነህ ነው ምናምን እለዋለሁ። ከዛ ተነሽ ወተት አፍይልኝ እንዴ እሺ እኔ እኮ እሺ ምናምን ብዬ በጣም ስለምፈራው እየተንቀጠቀጥኩ ነው። ቡታ ጋዝ ነበር የምንጠቀመው የዛ ጊዜ እና አልነበረም፣ ምንም ቤት ውስጥ አልነበረም። ስለዛ ከሰል ትንሽ ፈልጌ ከማር ቤት ምናምን ፈልግና አያይዛለሁ እሱን ለእሱ ለማድረስ። ቀኑን ሙሉ አልበላንም እና ረቦኛል በጣም መጠጣት ፈለግኩ ወተቱንና ትንሽ በሻይ ብርጭቆ ግማሽ ነው የምትሆነው እንደውም እንደቀዳው መጣ። ሲያይ ለምንድን ነው የምትጠጪው? ለምንድን ነው የጠጣሽው? ምናምን ብሎ በጣም ተቆጣኝ ማለት ነው። በቃ ሊመታኝ ነው ብዬ እኔ በጣም ፈራሁ። ከዛ እሺ አፍልተሽ ይዘሽልኝ ነይ ቤት አለኝ። እሱ የሚኖርበት የቀርከሃ ቤት ውስጥ ማለት ነው።
ውድ አድማጮቻችን የባለታሪካችን የሩሃማ ወርቁ ታሪኳ ይህንን ይመስላል።
እቺ ልጅ ያው ትምህርቷ ላይ ያለው ነገር ጥሩ ነው፣ ደስ ይላል። እና ከምንም በላይ እንትን ያለኝ ግን ጉጉቷ ማለት ሰው በአንደኛ በሁለተኛ ክፍል ሆኖ ትምህርት ጨርሶ ወላጁን ለማገዝ መሯሯጥ ወይ ማሰብ እዛ ጋር።
አዎ አባትየው በእርግጥ እዚህ ጋር አሳዝነውኛል። ምን ትላለች? ሲመለሱ ከግዳጅ አባቷ አንዳንዴ ሸንኮራ ይሸጣሉ፣ ቆሎ ይሸጣሉ፣ ጥበቃም ይሰራሉ፣ የቀን ስራ ይሰራሉ። እና ያንን ስትናገር በነገራችን ላይ ሙሉን የሩሃማን ታሪክ ስንቀርጽ ሶፍት አስቀምጠን እያረፈች እንድትነግረኝ ነው የማደርገው። እና ይሄ አሁን የሰማኸውን ታሪክ ሙሉን እንባዋ እየፈሰሰ ነው ስትናገር የነበረውና እጅግ በጣም ያሳዝናል። ውድ አድማጮቻችን ለማንም እስከዛሬ ያልተናገረችውን ትንፍስ ያላለችውን ታሪክ ነው እየነገረችን ያለው። ያው የሚያሳስበው ጉዳይ ይሄ የሶስተኛው ወንድሟ ጉዳይ ነው። እንግዲህ በመጀመሪያው ታሪክ በእርግጫ መጥቶ በፊንጢጣዋ ደም እስኪወጣ ምን እንደሆነች በማይታወቅበት ደረጃ የ4 ዓመት ሕፃን እህቱን በእርግጫ መጥቶ እንደዛ አድርጓል። ማንንም የሚፈራ አይነት አይደለም። ትልቅ ወንድም እኮ አለ፣ ቤቱን የሚያስተዳድረው ጀብሎ የሚሰራው ልጅ ግን ደፍሮም የሚናገረው አይመስለኝም። እሷን እንደዚህ ሲደበድብ ሲያጠቃና አንዳንዴ ከባድ ነው። እንደዚህም አይነት ቤተሰብ አለ።
እንኳን ቤት ውስጥ መንገድ ላይ ሳይቀር እሱ ሲመጣ ይሸሻሉ።
እንደዚህ ብላ የገለጸችው ልጅ ነው። እና እንደው ከችግሩ፣ ቤት ውስጥ ካለው ችግርም ከድህነቱም ከሁሉም በላይ እኔ ልጁ ፈተና የሆነ ይመስለኛል ዝም ብዬ ስረዳው።
ወንድም ይሄን ያህል እህት ላይ ይጨክናል ወይ? እኔ ይሄንን ታሪክ መጀመሪያ ስትነግረኝ ትክክለኛ ወንድምሽ ነው ወይ አንስቼላት ነበር ይህን ጥያቄና በትክክል የእናት የአባቷ ልጅ ነው። በነገራችን ላይ ዘጠኙም ልጆች የአንድ አባት የአንድ እናት ልጆች ናቸውና ወንድሜ ነው ያለችውና ያን ያህል መጨከን እህት ላይ እንጃ እንዴት እንደሚቻል እህት ያላቸው ወንዶች ወንድሞች ሊነግሩን ይችላሉ ለእህቶቻቸው ምን ያህል እንክብካቤ ፍቅር እንደሚሰጡና ይሄኛው ግን ትንሽ ለየት ያለ ነው። ብዙዎችን ያስተምራል ብለን ነው የሩሃማን ታሪክ እንግዲህ ያቀረብ ነው። እንግዲህ ታሪኳ በተከታታይ ይቀርባል። በቀጣዩ ሳምንት ባለታሪካችን ሩሃማ ወርቁ።
በማዬ ሞት ወይ በቃ በእናትህ እያልኩ ለምነው ነበረ።
ሙሉ ታሪክ በቤተኛ ዝግጅት ሳምንት ፈጽሞ እንዳያመልጣችሁ። ቤተኛ ከጀመሩት የማያቋርጡት ዝግጅት። እዚህ።